አቅርቦቱ ሁሉ ነገር ነው የምናገኘው። ሁሉ ነገር ገበያ፣ ትልቁ ገበያ ላይ የምናገኘውን ነገር እዚህ በርካሽ እናገኛለን።
1 ኪሎ ድንች ይገዛል፣ ለልጁ ህይወት ያድናል። 1 ኪሎ ቲማቲም ይገዛል። 60 ብር ይዞ የሚመጣ 1 ኪሎ ድንች፣ 1 ኪሎ ቲማቲም ገዝቶ ልጁ ራሱም ይድናል። 50 ብር፣ 200 ብር፣ 300 ብር የሚተመን ነገር የለም።
ሁሌ እንደዚህ አይነት እንቅስቃሴ መንግስት ከኛ ጋር ሆኖ በተለይ ለቤት አስቤዛዎች ሁሉ ነገር በሚገዛበት ቦታ ላይ ትኩረት ሰጥቶ እንዲሰራ እንፈልጋለን።
የሰንበት ገበያው ከተጀመረ በኋላ እጅግ በጣም ብዙ ለውጦችን አይተናል። አንደኛ ሸማቹ በቀጥታ በተመጣጣኝ ዋጋ የፍጆታ እቃ እንዲያገኝ አስችሏል። ሁለተኛ ደግሞ በቀጥታ ንጹህ የፍጆታ እቃ፣ ከምንም ነገር ጋር ያልተገናኘ፣ ንጽህናው የተጠበቀ የፍጆታ እቃ፣ fresh የፍጆታ እቃ እዚህ ቦታ ላይ እንዲያገኝ አድርገናል ማለት ነው እና ጥቅሙ እጅግ በጣም ብዙ ነው። የኑሮ ውድነትን ለማረጋጋት እንደ ሀገር እንደ መንግስት ከታቀዱት አንዱ የኑሮ ውድነትን የምናረጋጋበት በዚህ ስለሆነ።
ሰውን ደስተኛ ሆኖ ነው ከጠዋት እስከ ማታ ስለሚያገኘን እስከዚህ ድረስ ማለት ነው። እስከ 4 ሰዓት፣ እስከ 3 ሰዓት እስከምንዘጋ ገዝቶ ይሄዳል ሰው።
ፍቅሬ ባሩዳ እባላለሁ። የቡይ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ ነኝ። እንግዲህ ይሄ የሰንበት ገበያ የተጀመረው ግንቦት 2014 ዓመተ ምህረት ነው። ዋናው የተጀመረበት ዓላማው በተለይ የኑሮ ውድነትን ለማረጋጋት እንዲሁም የዋጋ ንረትን ለመከላከልና ለማረጋጋት ነው። ሸማቹ ማህበረሰብ በቀጥታ በተመጣጣኝ ዋጋ የፍጆታ እቃ እንዲያገኝ ለማድረግና በተለይ ዝቅተኛ የኑሮ ደረጃ ያላቸው የከተማችን ማህበረሰቦች በቀላሉ ግብይት እንዲፈጽሙ ለማከናወን ታስቦ ነው ማለት ነው።
ራክሳ ገመቹ እባላለሁ። ያው እዚህ የሰንበት ገበያ ላይ የመጣ ነው ከወትሮ ለየት ባለ ሁኔታ እዚህ የምንገበያቸው ነገሮች አብዛኛው ነገሮች ስለሚለዩልን ነው። ረከስም ስለሚሉ ከማክሰኞና ከሐሙሱ የተሻለ ግብዓት ስለምናገኝ አብዛኛው እኔ አሁን እዚህ ልሸምት ነው የመጣሁት። በምሸምትበት ጊዜ ጥሩ ጥሩ ደንበኞች አሉኝ። ጎመኑን፣ ድንቹን፣ ቲማቲሙን ሁሉን ነገር ገበያተን ነው የምንሄደው። ያው የተሻለ ነገር ነው። ከዋነኛው ገበያ ቀነስ ያለም ነገር ነው። በርከት እንትናቸውም ጥሩ ነው።
እንዳሻው ክንፉ ይባላል። የዚህ የከተማው ነዋሪ ነኝ። የመጣሁበት ዋና ዓላማ የቤት አስቤዛ ለመግዛት ነው። ያው የእሁድ ገበያ ይባላል። ይሄን ሁሉም ህብረተሰቡ ለቤተ ክርስቲያን በወጣበት አጋጣሚ ይሄ የሚታየው ህብረተሰብ የቤቱን አስቤዛ ይዞ እየሄደ ነውና በሳምንቱ እሁድ ይሄ መኖሩ እኛ ደስተኛ ነን። ምክንያቱም ከኑሮ ውድነት አንጻር ለቤታችን በቅናሽ ዋጋ እየተጠቀምን ነው።
የሚሰራው ስራ መጀመሪያም ያው ማሳ ነበር የምሰራው፣ አትክልት ማለት አልፎ አልፎ ያው አትክልት እየሰራው ነበር። እዚህም ፍርሺ ማሳ ነበር የምሰራው። ስለዛ ከዛ በኋላ ደግሞ እየሰራው እየሰራው ገበያ አቀርባለሁ። ነጋዴ ደንበኛ ያዝኩኝ። ከዛ የሰንበት ገበያ ሲቋቋም ወደዚህ የሚያቀርብ አቅራቢ ተብሎ ወደዚህ ስራ ከገባኝ 2 ዓመት ሆኗል።
አቅርቦቱ ሁሉ ነገር ነው የምናገኘው። ሁሉ ነገር ገበያ፣ ትልቁ ገበያ ላይ የምናገኘውን ነገር እዚህ በርካሽ እናገኛለን። የተሻለ ነገር ነው የምናገኘው። ከዛ እንዲሁም እዛ በምንገባበት ሰዓት ቦታቸው ጭቃ ምናምን ሆኖብን አንዳንዴ ወደ ውስጥም ገብተን ስለማን ዳር ላይ ዝም ብለን ነው የምንለው። እዚህ ግን ያው ከአስፋልት ወርደን ነው የምናገኘው። የተሟላ የተሻለ ነገር ይዘን ነው የምንወጣው። ድንች አለ፣ ቲማቲም፣ ሽንኩርት፣ ቃሪያው፣ ሁሉን ነገር ሸምተን ነው የምንወጣው። ገበያ ውስጥ የምናገኘው ነገር እዚህ ጋር እናገኛለን።
አቅርቦቱ በሁሉም አይነት በቲማቲም፣ በሽንኩርት፣ በጥቅል ጎመን፣ በተለያየ አካባቢውን በሚፈቅደው መሰረት ከቃሪያ ከጎመን ጀምሮ አለ። በተለይ የእሁድ ገበያ ማለት ነው። ሌላው ደግሞ መደበኛው ገበያ በከተማችን ሐሙስና ማክሰኞ ሁሌም የተለመደ ነውና እግዚአብሔር ይመስገን ጥሩ ነው።
ሰው ደስተኛ ሆኖ ነው የሚገዛ በሁሉም ነገር። ለምን አቅርቦቱ ይሄ እድል መገኘቱ ደስ ይላል።
የሰንበት ገበያው ከተጀመረ በኋላ እጅግ በጣም ብዙ ለውጦችን አይተናል። አንደኛ ሸማቹ በቀጥታ በተመጣጣኝ ዋጋ የፍጆታ እቃ እንዲያገኝ አስችሏል። ሁለተኛ ደግሞ በቀጥታ ንጹህ የፍጆታ እቃ ከምንም ነገር ጋር ያልተገናኘ ንጽህናው የተጠበቀ የፍጆታ እቃ fresh የፍጆታ እቃ እዚህ ቦታ ላይ እንዲያገኝ አድርገናል። ሁሉንም ማህበረሰብ አማካኝ የሆነ ቦታ የቱጋ ነው የሚለውን አጣናን። እዚህ ዋርካው ጋር መሀል እንደመሆኑ መጠን ለከተማው ማህበረሰብ እዚች ጋር አድርገናል። ከዛ ከታክስ ነፃ እንዲሆን ነው የተደረገው። ምንም አይነት ግብር የለሁም ማለት ነው። እነሱም በተመጣጣኝ ዋጋ ከአርሶ አደር በቀጥታ ያመጣሉ። በተመጣጣኝ ዋጋ ደግሞ ለማህበረሰባችን የፍጆታ እቃ ማቅረብ እንዲቻል ከታክስ ነፃ አድርገነዋል። ሲቀጥል ደግሞ የቦታ ክራይ የለባቸውም፣ አይከፍሉም።
ቦታው እዚህ ፊት ለፊት መሆኑ ለህዝቡ በጣም ቅርብ ነው፣ ለእኛም ውጪ ነው። እንዲያውም የተሻሻለ ሀሳብ እንድናስብ በዘመናዊ መንገድ እንድንሄድ ያደረገን ቦታ ነው። በፊት ሚዛን አይታወቅም። አሁን በሚዛን እንሰራለን። ሰውም የሚዛንን ጥቅም ይረዳል ማለት ነው እና ጥራት ያለውን እቃ መጠቀም ይችላል። ገበያ ሲሆን ግን ያገኘውን ይዞ ይወጣል። ወዶም ሳይወድም ተጠቅሞ ይኖራል ማለት ነው። ቦታው ፊት ለፊት መሆኑ ለእኛ በጣም አዲስ ነገር ነው። ለህዝቡም ለከተማውም እድገት ይመስለኛል። እንደራሴ ያው ስራዬ እንደምታዩት አታክልት ነው። ቲማቲም፣ ሽንኩርት አቅርቦት ያለው ነገር እንግዲህ እዛ መሀል ገበያ ላይ በምሰራውና ገበያ ዞሬ ከምሰራው እዚህ ጋር የተሻለ ይሆናል ብዬ እኔ ለራሴ ደስተኛ ነኝ።
እዚህ መሆኑ ቆይቷል፣ ደስ ብሎናል። ግን አቅርቦት ካሌለ ደግሞ በጣም ይደብራል። አቅርቦት የለም። አቅርቦቱ ላይ አንድ ተመድቦልን፣ አንድ የሆነ ሰው ተመድቦልን አቅርቦ እኛ እንደምንረከበው በተወሰነ ብር እሱም ተጠቃሚ ሆኖ እኛም ተጠቃሚ እንትን ሆኖ ደስ ይለናል። ግን የለም። ሰውም ራሱ እዚህ ዘግተን ነው እዛ ቡታጀራ ሄደን የምናመጣ።
አቅርቦቱ እዚህም የሚያቀርቡት ነገር ከገበሬዎችም እንወስዳለን። ከገበሬዎችም ባሻገር ያጣነው ነገር ደግሞ ቡታጀራ በመሄድ እናመጣለን። ለህዝቡ ምርጥ አገልግሎት እያደረግን ነው። ለምሳሌ ቀን ላይ ስራ የሚውሉ ሰዎች ከስራ መልስ እዚህ ጋር አትክልትን ያገኛሉ። የፈለጉት ነገር ተገበያይተው ይወጣሉ ማለት ነው።
በተለይ እኛ የትስስር ስራ የምንሰራው ዙሪያችን ባሉ የገጠር ቀበሌዎች ነው። የምርት እጥረት ቢኖርም በቀጥታ በተለይ ፍርሺ ቀበሌ ላይ እዛ ቦታ ላይ ሄደው የትስስር ስራ ከአምራቹ በቀጥታ ነጋዴው እዚህ ድረስ አምጥቶ ግብይት እንዲያከናውኑ የትስስር ስራ በመስራት ላይ ነው የምንገኘው። ግን አርኪ አይደለም፣ እሱ አርኪ ስላልሆነ ከቡታጅራም እንደዚሁም ከሌላም ቦታ እያመጣን የከተማው ማህበረሰብ እንዲጠቀም እያደረግን ነው የምንገኘው።
በቀጣይ የተሻለ ቦታ ቢሰጣቸውና ከአስፋልቱ ወደ ውስጥ ገባ ቢሉ፣ አስፋልት አደጋም ስላለው የልጆች እናት ናቸው፣ ሌላውም የልጆች አባት ነው። ከአስፋልት ወደ ውስጥ ገባ ቢልልን የተሻለ ነው፣ አደጋ እንዳይፈጠር ማለት ነው እንጂ በጣም ለኛ እጅግ በጣም መልካም ቦታ ነው። ያው በዚህ ቀጥልልን ነው የምንለው።
እንግዲህ የከተማችን ማህበረሰብና በዙሪያው ያሉ የማህበረሰብ ክፍሎች እዚህ የሰንበት ገበያው normal ገበያ ላይ ከሚሸጠው በጣም በቀነሰ ዋጋ ነው ያለው ምርት። ሁሉም ማህበረሰብ እዚህ ቦታ ላይ ከእሁድ እስከ እሁድ መጥቶ የፍጆታ እቃውን እንዲገዛ፣ አቅርቦት ላይ ደግሞ አምራቾች በተለይ ከኛ ጋር የትስስር ሁኔታውን እየተናበብን እንዲሰሩ፣ ምናልባት ከዚህ በተሻለ መልኩ ማህበረሰባችንን ማስጠቀም ስለምንችል አምራቹና ሸማቹን በቀጥታ የምናገናኝበት ነውና ሸማቹም አምራቹም ከኛ ጋር በጋራ በመናበብ እንዲሰሩ በዚህ አጋጣሚ መልእክት አስተላልፋለሁ።